ይህ በማዕከላዊ ትግራይ ተራሮች መሀል የተሰጠ መግለጫ ነው። በጥቂት ቀናት ውስጥ መቀሌ እንገባለን የሚለውን ቃል የሀገር መከላከያ ሰራዊቱ ቃሉን ጠብቆ ማጥቃትን ተቀዳሚ ተግባሩ አድርጎ የሶስተኛውንና የማጠቃለያ ምዕራፍ ሕግ የማስከበር እርምጃውን የፈጸመበት።
ከተለያየ አቅጣጫ በመሰረቱ ከምስራቅ፣ ከደቡብና ከሰሜን and ከምዕራብ ወደ መቀሌ የሚተመው የኢትዮጵያ ሰራዊት የዚህ አይነት ባህሪ ያለውን የውጊያ አካሄድ ነበረ ይዞ ሲሄድ የነበረው። ይሄ የውጊያ አካሄድ ከመቀሌ መያዝ በኋላ፣ ከትላንትና በኋላ ማለት ነው። በመሰረቱ ዋናው አይሆንም፣ ማጥቃት አይሆንም።
ማጥቃት፣ መከላከል፣ ማረጋጋትና መልሶ ማቋቋም የውጊያ ሳይንስ ባህሪያት ናቸው ያሉት ሌተናል ጀነራል ባጫ ደበሌ አሁን ላይ ሰራዊቱ ከማጥቃት ወደ ማረጋጋትና መልሶ ማቋቋም ትኩረቱን አድርጎ መቀጠሉን አመልክተዋል። ምክንያቱ ደግሞ ጽንፈኛውና ታጣቂው የህወሓት ቡድን በተወሰደው እርምጃ ሽሽት ውስጥ መግባቱን ተከትሎ ነው።
የምናረጋጋው ከቤት ንብረቱ የተፈናቀለ ህብረተሰብ አለ፣ የትግራይ ህብረተሰብ። ይሄ ከቤት ንብረቱ የተፈናቀለውን ወደ ቦታው የመመለስ፣ ወደ ቤቱ ገብቶ የተለመደውን ሰላማዊ ኑሮ እንዲኖር የማድረግ፣ ሌላው በተለያዩ የትግራይ ከተሞች በተለይም መቀሌ ውስጥ የተለያዩ የአጥፍቶ መጥፋት ተግባራትን ሊፈጽሙ የሚፈልጉ የጁንታው ቡድን ችሎች ስለሚኖሩ መቀሌን እንደ ሹሩባ ሰራተኛ በሚገባ ሹሩባ ሰርተን እስክናጠናቅቅ ድረስ በርካታ ኃይል ወደ መቀሌ አይገባም። ይሄ ማለት የእነዚህን ሰዎች የመለቃቀሙና የማጥራቱን ስራ በሚገባ እንሰራለን። እስከዛ ድረስ መቀሌ ውስጥ የሚሰራ የተወሰነ የተመደበ ኃይል አለ።
የሸሸውን የጁንታ ኃይልና የቀሩ ታጣቂዎቹን በመቀሌ ከተማ የማጽዳት ስራ በተመደበ ኃይል እንደሚሰራ ያሳወቁት ሌተናል ጀነራሉ ኦፕሬሽንን ሁለተኛ ተግባር አድርጎ የወደሙና የፈረሱ መሰረተ ልማቶችን የማደራጀትና ወደ ቀድሞ ቁመናቸው የመመለስ ተግባር በዋናነት ይቀጥላል ብለዋል። የጁንታው ኃይል ሳይማርክ ማረኩ፣ ሳያሸንፍ አሸነፍኩ የሚል ፕሮፓጋንዳን መንዛቱን ተከትሎም ታንኮችንና እርሳቸውን ጨምሮ ማረኩ ስላለው የሐሰት ተረክም ይህንን ብለዋል።
ትላንትና ሰምታችሁ ከሆነ 30 ታንክና ባጫ ደበሌ ማርከናል የሚል information ሰምታችሁ ይሆናል። የሚገርመው ነገር የመረጃው ምንጭ ራሴ ነኝ። ይህን መረጃ ያገኘሁት በመጀመሪያ ራሴ ነኝ። ምክንያቱም ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው የማዋጋው። የውጊያውን የምመራው እንደዛ ነው። የመጀመሪያ information ኑን የተናገረውንም ሰው አውቃለሁ። የጠላትን የዚህን የጁንታውን ቡድን ቡችላ ማን እንደሆነም አውቃለሁ። ስመራው የነበርኩ 50 አለቃ የነበረ አሁን የጀኔራል ማዕረግነትን ይዞ አገርን ከድቶ፣ ቀደም ነው አገርን የከዳው። አብዲ ኢሌ መኪና ገዝቶለት አገርን ሲያምስ በነበረበት ሰዓት ከእሱ ጋር የቀኝ እጁ የነበረ ነው። አሁን ደግሞ ከጁንታ ጋር ሆኖ ይህን ሲል የነበረ ሰው ነው። በዚህ እኛ በነበርንበት ግንባር የነበረ ማለት ነው። እና በ information ኑ ሰምቼዋለሁ። Information ኑ እንግዲህ በተለያየ መንገድ ወደ mass social media ወጥተዋል። ስለዚህ እግሬ አውጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫ የጠፋው ኃይል ባጫ ደበሌ የሚባለውን ሰው እንዴት አድርጎ ሊማረክ ይችላል?
ውሸት ባህሪው የሆነው የህወሓት ታጣቂ ቡድን ይህንን ፕሮፓጋንዳ መንዛቱ ትርፍ ያመጣልኛል በሚል እሳቤ እንደሆነ የገለጹት ሌተናል ጀነራሉ ባፋቸው ያልታጠቁት የመሳሪያ አይነት እንደሌለም ገልጸዋል። በግንባር ውጊያ ላይ ያለውን ሰራዊት መማረክ ያቃተው ኃይል የግንባሩን መሪ ሊማርክ አይችልምም ብለዋል።
በመጀመሪያ ደረጃ ግንባር ያለውን ወታደር መምራት መማረክ መቻል አለብህ። እሱን ልትማርክ ደግሞ እኔ ምን አይነት ውጊያ ነው የማካሄደው? ከማን ጋር ነው የምዋጋው? እንዴትስ እዋጋለሁ ብለህ ማሰብና ያን መመለስ መቻል አለብህ። ሚሊሻ ሰብስበህ የጦር መሳሪያን ከመከላከያ ሰራዊት ዘርፈህ ስላስታጠቅ ጦርነትን አካሄዳለሁ የሚሉ ጅሎች ናቸው የተሰባሰቡት።
ጦርነት እንደዚህ አይደለም። ሚሊሻ ሰብስበ የጦር መሳሪያ ብረት ስላሸከምከው ጦርነት አካሄድኩ ማለት አይቻልምና፣ ስለዚህ ይሄንን የማያውቁ ሰዎች የግንባር መሪን ማረክን ቢሉ እንትን አይደለም፣ የሚደንቅ አይደለም። እና ያ ውሸት መሆኑን እና ይሄው ዛሬም እየበራን ነው። በማዕከላዊ ትግራይ ተራራ ውስጥ ነው ያለነው። ምናልባት ነገ ተነገ ወዲያ ከጀኔራል አበባው ጋር ሆነን በአንድ ላይ ለእናንተ ለራሳችሁ interview አብረን እንሰጣለን።
መማረክ እንኳን ቢመጣ በጽንፈኛው ኃይል አንማረክም ያሉት የጦር አመራሩ ማራኪው ሕዝብ እንጂ ወንበዴ አይደለምም ብለዋል። ድል በድል ላይ ማስመዝገቡን በመቀጠልም የጁንታውን ኃይል ለሕግ እናቀርባለንም የመግለጫቸው ማጠናቀቂያ ሆኗል።